ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ቁም ነገራም የተሰኘው የዩቲዩብ ዝግጅታችን ነው። ለዛሬ ሊቀ ሊቃውንት ስምዐኮነ መልአክ ማርያምና ማርታ ይምጡ በሚል ርዕስ ስር ያሰፈሩትን እንደሚከተለው እናቀርብላችኋለን። በቢታንያ ይኖሩ የነበሩት ቅዱሳት አንስት ማርያምና ማርታ በጌታችን በኢየሱስ ክርስቶስ ዘንድ የተወደዱ ሴቶች ነበሩ። በወርቅና በብር ያጌጡ ቢሆኑ ሊወዳቸው የሚችል ይመስልሃል? እርሱ የወደዳቸው ልባቸው በንጽሕና ጌጥ ያጌጠ ስለነበረ ነው። በወርቅና ብር የተሸለሙ ሴቶችን የሚወዱ የዚህ ዓለም ነገሥታት ናቸው። በክርስቶስ ዘንድ የተወደዱት እነዚህ ሴቶች እንዴት የታደሉ ሴቶች ናቸው! ማርያም በንጽሐ ነፍስ፣ ማርታ በንጽሐ ሥጋ ማዕረግ ደርሰው ያገለግሉት ነበር። ወንድማቸው አልዓዛር ለሞት በሚያበቃ ደዌ በተያዘ ጊዜ እነሆ የምትወደው ታሟል ብለው ወደ ጌታ መልእክተኛ ላኩ። እንደ ቅፍርናሆሙ መቶ አለቃ ልጄ ሳይሞት ፈጥነህ ውረድና አድነው ዮሐንስ ወንጌል ምዕራፍ 4 ቁጥር 49 አላሉትም። መታመሙን ከነገሩት በኋላ እሱ የፈቀደውን እንዲያደርግለት የወደዱ ይመስላሉ። ክርስቶስን በሚወዱ ሰዎች ዘንድ ሞትም ቢሆን ሕይወት ነው፣ ሕይወትም ቢሆን ሞት ነው። ቅዱሳን ሲጸልዩ ጸሎታቸው ከሰብአ ዓለም የተለየ ነው። የልባቸውን መሻት ነግረው የእግዚአብሔርን ፈቃድ ይጠባበቃሉ እንጂ እኔ ያልሁት ይሁን አይሉም። በእግዚአብሔር ፈቃድ በተፈጠረ ዓለም ውስጥ እየኖርን ያለ ፈቃዱ የሚሆን ምንም ነገር ደስ የሚያሰኝ አይደለምና በቅድስና እያደግን ስንሄድ ደስ የሚያሰኘን የጌታን ፈቃድ ብቻ ማድረግ ነው እንጂ የራሳችንን ፈቃድ ማድረግ አይደለም። የማርያምና የማርታን መልእክት አቤቱ የምትወደው ታሟል፣ ነገር ግን ያንተ ፈቃድ ይሁን የሚል ተጨማሪ ንባብ ያለው ይመስለኛል። አምላካችን ኢየሱስ ክርስቶስ የወዳጆቹን የማርያምንና የማርታን መልእክት ከሰማ በኋላ ፈጥኖ አለመነሳቱ ይልቁንም ባለበት ቦታ 2 ቀን መቆየቱን ስትሰሙ እንዳትገረሙ። ደም ይፈሳት የነበረችው ሴት በአፏ ሳትናገር የልብሱን ጫፍ የዳሰስኩ እንደሆነ እድናለሁ ብላ ያሰበችውን ፈጥኖ የፈጸመላት፣ ኢያኢሮስን ፈጥኖ ተነስቶ ተከተለውና ልጁን ያዳነለት ጌታ ለማርያምና ለማርታ ጥያቄ ፈጥኖ ምላሽ አለመስጠቱ ሳያስገርማችሁ አይቀር ይሆናል። ፈጥኖ ተነስቶ መልእክተኞችን ተከትሎ ባይሄድ እንኳ የመቶ አለቃውን ልጅ ባለበት ሆኖ የፈወሰው እርሱ አይደለምን? ባለበት ቦታ ሆኖ አልዓዛርን መፈወስ ባልተቻለውም ነበርን? ይህንንም ግን አላደረገውም። የእርሱ ፈቃድ ምን እንደሆነ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም ብሎ ተናገረ። ዮሐንስ አፈወርቅ ይህንን ቃል ሲተረጉመው የእርሱ ፈቃድ የአባቱ ፈቃድ፣ የእርሱ ክብር ከአባቱ ክብር አንድ እንደሆነ የገለጸበት አንቀጽ ነው ብሎ ተርጉሞታል። በአልዓዛር ሕመም የእግዚአብሔር የጌትነቱ ምስጢር ተሰበከልን። ከሕመሙ ጀምሮ እግዚአብሔር ከበረበት፣ በሞቱ ደግሞ የበለጠ የክርስቶስ ሥልጣኑ ትገለጣለች። ዛሬ ለታመምን ወዳጆቹስ ጌታ ሆይ የምትወደው ታሟል ብሎ ወደ ጌታ የሚያመለክትልን የጌታ ታማኝ ወዳጅ ማን ነው? በኃጢአት መታመም በደረሰብን ጊዜ ለሞት ሳያበቃን ወደ ጌታ ይጸልዩልን ዘንድ ማርያምና ማርታን ማን በጠራልን? መድኃኒቱ በቤተ ክርስቲያን እጅ እያለ መድኃኒቱን ሳያገኙ ለሚሞቱ ሁሉ ክርስቶስን የሚጠራላቸው ያስፈልጋቸዋል። በዚህ መጽሐፍ አልዓዛር ስለ ሕመሙ መናገሩ አልተገለጠም። መታመማቸውን እንኳን መናገር ለማይችሉ ሰዎች እንደ ማርያምና እንደ ማርታ ያበረታችሁ ሰዎች ንገሩላቸው። አንዳንዶቹ እንደ እሳት የሚንቦገቦግ ቁጣቸውን መታገስ አቅቷቸው፣ አንዳንዶቹም ወንጌል የሰበክን መስሏቸው ስድብ እየቀደማቸው እያየናቸው የታመሙ አይመስላቸውም። ሥርዓት በሌለው አምልኮ እየተመላለሱ ክርስቶስን የሰበኩ መስሏቸው ክርስቶስን እያሳደዱ ዘፈንና መዝሙር፣ ዳንስና ሽብሸባ ተምታቶባቸው እንዳልታመሙ ያስመስላሉ። ስለእነዚህ ሰዎች ይማልዱ ዘንድ ማርያምና ማርታ ወዴት አሉ? አንድ ሰው የዮሐንስ ወንጌልን ሲያነብ እዚህ ክፍል ላይ ሲደርስ እንዲህ የሚል ጸሎት አድርሷል። ጸሎት። ጌታዬ ኢየሱስ ክርስቶስ ሆይ፣ ማርያምና ማርታ ወዳጆች ጌታ ሆይ እነሆ የምትወደው ታሟል ብለው ስለ ወዳጅ ስለ አልዓዛር የጸለዩት ጸሎት ለእኔም ይሁንልኝ። አልዓዛር ከታመመው በላይ ታምሜያለሁ። አልዓዛርስ ቢታመምም ያንተን ወዳጅነት አላጣም። እኔ ግን ወዳጅነትህን የሚያሳጣ የኃጢአት ደዌ ወድቆብኝ እሰቃያለሁ። እኔ ዕለት ዕለት በኃጢአት ብወድቅም አንተ ዕለት ዕለት በምሕረትህ ድረስልኝ።
በየቀኑ ልዩ ልዩ እባጭ የሚወጣበትን ድውይ ሐኪሙ ሰለቸዋልን? አዎ፣ እሱ ሰለች ይሆናል። አንተ ግን በየዕለቱ በኀጢአት የምታመም እኔን አትሰልቸኝ። ጌታ ሆይ፣ እንደ አልዓዛር 2 ቀን ሳትዘገይ ድረስልኝ። አልዓዛር የሞተው በሥጋ ስለነበር ከሞተ በኋላ መጥተህ አዳንከው። እኔ ግን ከሞት በኋላ ምሕረትን በማያሰጥ የኀጢአት ደዌ ተይዣለሁና ፈጥነህ ድረስልኝ። የምትወዳቸውን ማርያምንና ማርታና አማላጅ አድርጌ እለምንሃለሁ። አሜን ብሎ ጸሎቱን አድርሷል። መታመማችንን ትነግሩት ዘንድ ማርያምና ማርታ ሆይ ኑልን። ሊቀ ሊቃውንት ስምዐ ኮነ መልአክ።